ሰላም ጤና ይስጥልኝ፣ ብሩክ እባላለሁ። ይሄ እንግዲህ የኔ የ YouTube channel ነው፣ የግሌ ነው። በዚህ ላይ የመጣችሁ እንግዲህ subscribe ማድረጋችሁን አትርሱ። የተለያዩ information ኦችን፣ detail የሆኑ information ኦችን በዚህ YouTube channel አቀብላችኋለሁ ማለት ነው። ዛሬ የምናወራው እንግዲህ ስለ ጦርነቱ ነው። ይህ ጦርነት ሲባል እንግዲህ ስለ እስራኤልና የ Palestinian ጦርነት እጅግ በጣም እየጋለ ሄዷል። እስካሁን ድረስ ዛሬ እንግዲህ ሰኞ ነው፣ 10ኛ ቀኑን አስቆጥሯል። በዚህም ጦርነት እስካሁን ድረስ በፍልስጤም side እንግዲህ ወደ 2700 የሚቆጠሩ ሰዎች ሞተዋል። በእስራኤል ዘንድ ደግሞ እስካሁን 1300 ሰዎች ህይወታቸው አልፏል ማለት ነው። በዚህም እንግዲህ እስራኤል ሀማስ በሰነዘረው ጥቃት ተነስታ እንግዲህ ወደ ጋዛ እንግዲህ እስካሁን ወደ 7500 ድረስ የሚጠጉ air strike ኦችን አድርጋለች። በዚህም ብዙ ሰዎች ህይወታቸውን አጥተዋል። ሆስፒታል የሚገኙም ከ8000 በላይ ናቸው የተባለ ይነገራል ማለት ነው። እስራኤል ይህንንም ጥቃት አስመልክታ እንግዲህ የ24 ሰዓት ጊዜ ገደብ ሰጥታ ነበር። እሱ ገደብ አልቋል። ተጨማሪ ግን የ6 ሰዓት ገደብ ደግሞ ጨምራለች። ይህም ገደብ ሊያልቅ እንግዲህ የሰዓታት ጊዜ ብቻ ነው የሚቀሩት ማለት ነው። ታዲያ ይህ ሰዓታት ካለቀ በኋላ እስራኤል እንግዲህ እግረኛ ወደ 300 ሺህ የሚጠጋ እግረኞቿን ወደ ጋዛ አስገባለሁ ብላ ተናግራለች ማለት ነው። በዚህም ደግሞ ይህንን ያህል እግረኛ ወደ ጋዛ ስታስገባ ደግሞ ጋዛ ውስጥ የሚጠብቃት እጅግ በጣም ብዙ የሆነ ሞት አለ ተብሎ የተነገረ ይገኛል። ይህም ሞት ደግሞ መንስኤው እንግዲህ በሀማሶች ነው የሚሆነው። ሀማስ ይህን ጥቃት እንግዲህ ሲሰነዝር ከመሬት ተነስቶ አይደለም፣ ለዚህ ጦርነት ተዘጋጅቷል የተባለ ነው። በዚህም ዝግጅቱ እንግዲህ በጣም ብዙ የሆኑ tunnel ኦችን ወይም የውስጥ ለውስጥ መሿለኪያዎችን ሰርቷል። እሱን ተጠቅሞ እንግዲህ እስራኤል ወታደሮችን ህይወት ይቀጥፋልና የከተማ ጦርነቱ እጅግ በጣም disastering፣ ብዙ ሞት የሚያስከትል ነው ተብሎ የተነገረ ይገኛል። ታዲያ እስራኤሎችም እንግዲህ ይህንን ጦርነት እጅግ በጣም ያውቁታል። ማለት የከተማ ጦርነት እጅግ በጣም ከባድ እንደሆነ ስለሚያውቁ ብዙ ሰዎች or ብዙ ህይወቶች እንደሚያስከፍላቸው ተዘጋጅተው ነው የገቡት or የሚገቡት ተብሎ የተወራ ይገኛል ማለት ነው። ይህ ብቻ አይደለም፣ ጦርነቱ በጣም እየሰፋ ይመጣል ተብሎ ይገመታል። ከፈረንሳይ ፕሬዚዳንት ጋር በነበራቸው conversation ኢራን እንደተናገረችው ከሆነ እስራኤል በዚህ መልኩ ጥቃቷን የምትቀጥል ከሆነ እኔም በዚህ ጦርነት ውስጥ ለመካተት እገደዳለሁ ብላ የተናገረች ይገኛል። ሊባኖስ side ውስጥ የሚገኘው ደግሞ ሂዝቦላ ደግሞ ያው ከኢራኖች ጋር ተገናኝቶ አውርቷል። እንግዲህ እስካሁን ብዙ ጥቃቶችን ወደ እስራኤል እየተኮሰ ይገኛል። እስራኤልም በአጸፋው ደግሞ ወደ ሊባኖስ እየተኮሰች ይገኛል። ሂዝቦላም ያለምንም ማመንታት እስራኤል ላይ ከፍተኛ የሆነ ጥቃት እንደሚከፍት እየተናገረ ይገኛል። የተለያዩ አረብ ሀገራትም እንግዲህ ከ Palestinian side እንደሚቆሙ እየተናገሩ ይገኛል። ይህም ጦርነት በዚህ መልኩ እየሰፋ ይገኛል። አሜሪካም ከዚህ በፊት እንደተናገረችው ከሆነ እንግዲህ እስራኤል ላይ የሚከፈቱት፣ ከሌላ ሀገር የሚከፈቱት ማንኛውም ጦርነት እኔ ላይ እንደተከፈተ ነው የምቆጥረው፣ ስለዚህ እርምጃ ወስዳለሁ ብላ ተናግራለች። ያንንም ላይ ደግሞ መሰረት አድርጋ ሁለተኛዋን የ aircraft ማሳረፊያ ያለውን ትልቅ የሆነ መርከቧን አስጠግታለች ወደ ሰርጡ ማለት ነው። ታዲያ በመጪው ሰዓታት ምን ይሆናል ተብሎ ይገመታል መሰላችሁ? እንግዲህ ያው ነዳጅ ተቋርጧል፣ ውሃ ተቋርጧል፣ electric power ተቋርጧል። የተለያዩ የአየር ጥቃቶች እየተደረጉ ይገኛሉ። እነዚህም የማዳከም፣ ማለት ሀማስን የማዳከም እና ሰዎችን ደግሞ order ተደርጓል፣ ከ north ቦታ ወደ south move እንዲያደርጉ ተነግሯል። ስለዚህ ይህንን ማዳከም ካደረጉ በኋላ እስራኤሎች እጅግ ከባድ የሆነ እግረኛና ብረት ለበስ መሳሪያዎችን በመያዝ ወደ ጋዛ በመግባት እንግዲህ ብዙ ጥቃቶችን ያደርጋሉ ተብሎ ይገመታል ማለት ነው። የጦርነት ልምድ ያላቸው ብዙ ሰዎች ሲናገሩ እንግዲህ ብዙ ጦርነቶች የሚጀመሩት or የሚከፈቱት ሲመሽ ነው ወይ ሊነጋ ሲል አካባቢ ነው። ምሽትን depend ተደርጎ ነው ጦርነት የሚጀመረው ተብሎ ይገመታል። ስለዚህ ሲመሽ ይሄ ጦርነት or ይሄ እግረኛ ወደ ጋዛ ይገባል ተብሎ ይገመታል ማለት ነው። ግብፅም ደግሞ እስካሁን border ሯን አልከፈተችም። ነገር ግን ከሰዓታት በኋላ የውጭ ፓስፖርት ላላቸው ሰዎች እንግዲህ border ሯን ትከፍትና ወደዛ ታስገባለች ተብሎ የተገመተ ነው። ተመሳሳይ ደግሞ aid ኦች ወይም የእርዳታ ምግቦች በግብፅ በኩል ሊገቡ ሰልፍ ይዘው ይገኛሉ ተብሎ የተነገረ ይገኛል። ቲክቶክ ላይ በሰራሁት ቪዲዮ እንግዲህ ከዚህ በፊት ተናግሬያለሁ። አርብ ዕለት እንግዲህ የነዳጅ ዋጋ እጅግ በጣም ጭማሪ አድርጎ በሰዓታት ብቻ የ5 ዶላር ጭማሪ አድርጎ ነበረ። ከዛ በኋላ አርብ ዕለት market ተዘግቶ ነበረ። ዛሬ ሰኞ እንግዲህ market ኡ ይከፈታል። Market ኡ እንደተከፈተ የነዳጅ ዋጋ እጅግ በጣም ይጨምራል ከምን ጊዜውም የበለጠ ተብሎ ይገመታል። እንግዲህ የዚህ ጦርነት ስፋትና የተሳትፎ ጥልቀት እንግዲህ የሶስተኛው ዓለም ጦርነት በጣም እያስጠጋን ይገኛል ተብሎ ይታሰባል። በተሳተፉት ሰዎች ልክ or ሀገራት ልክ እንግዲህ ይሄ ጦርነቱ international መሆኑ አይቀርም ማለት ነው። ይህን ጦርነት እጅግ በጣም የከፋ የሚያደርገው እንግዲህ ሁለቱም side ኦች እንግዲህ የህልውና ጦርነት ነው ብለው ነው የሚያስቡት። ስለዚህ ይህ ጦርነት እጅግ በጣም ከባድ ነው ተብሎ ይታሰባል። ይህ ጦርነት እንግዲህ በሰላማዊ መልክ እንዲጠናቀቅ ብዙ ሀገራት እጅግ በጣም እየሞከሩ ይገኛል ማለት ነው። የእስራኤል Defense Force የሆነው እንግዲህ IDF እንደተናገረው ከሆነ ሀማስን ከዚህ ምድረ ገጽ ለማጥፋት እጅግ በጣም ዝግጅታችንን ጨርሰናል እና ዝግጁ ነን ብሎ የተናገረ ይገኛል። ሀማስም ደግሞ እስራኤል በምትመጣው ልክ እሷን defend ለማድረግ እና እሷን ለመመከት እጅግ በጣም ዝግጁ ነኝ ብሎ እየተናገረ ይገኛል ማለት ነው።